ክፍል 2 ይቀጥላል።
ወደ ቀጣዩ እንሂድ። ቀጣዩ ደግሞ የሚለው ፊደሎችን አዛምዱ ይላል። ምን ይላል? ፊደሎችን አዛምዱ። ፊደሎችን ስናዛምድ የሀ ዝርያ በግራ በኩል ተደርድሮልናል። የሀ ዝርያ ቦታው ተዘበራርቆ ደግሞ በቀኝ በኩል ተቀምጧል። ስለዚህ እስኪ በግራ በኩል ያሉትን ፊደሎች እንቁጠር። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። በቀኝ በኩል ደግሞ ሆ፣ ህ፣ ሄ፣ ሃ፣ ሂ፣ ሁ፣ ሃ። ስለዚህ ልጆች እነዚህን ፊደሎች ስናዛምድ ምንድነው የምናደርገው? በመስመር ቀጥታ ተመሳሳዩን ፊደል ማገናኘት አለብን። ሃን ከሃ ጋ፣ ሁን ከሁ ጋ። ጎበዝ ልጆች፣ በምንድን ነው የምናዛምደው? በመስመር። ጎበዝ ልጆች። ከዚህ በታች ደግሞ ምን ይላል? የፊደሉን ዝርያ ጻፉ። ምን ጻፉ ይላል? የፊደሉን ዝርያ። አያችሁ ልጆች፣ ሀሌታው ሀ ተቀምጦልናል። ከአጠገቡ ደግሞ 6 ክፍት ቦታዎች ተቀምጠውልናል ማለት ነው። እነዛ 6 ክፍት ቦታዎች ላይ ምን እንጽፋለን? ቅድም የተማርናቸውን ፊደላት ቤተሰቡን ወይም ዝርያውን ምን እናደርጋለን? እናሟላለን ማለት ነው። ሀብለን ማን እንላለን? ቅድም እነዚህን ፊደላቶች ስለተማርን ቀጣይ ያሉትን ፊደላቶች መጻፍ አያቅተንም ማለት ነው። ስለዚህ ምን እናደርጋለን? እየሰራን ያለናቸውን ፊደሎች በጥንቃቄ መስራት አለብን። እሺ ልጆችዬ፣ ወደሚቀጥለው ስራችን ስናልፍ ደግሞ ፊደሎችን ደግማችሁ ጻፉ ይላል። ምን ይላል? ፊደሎችን ደግማችሁ ጻፉ። ፊደሎች ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ በሰንጠረዥ ውስጥ ተቀምጦልናል። ሰንጠረዥ ውስጥ ባለው ክፍት ቦታ ላይ እነዚህን ፊደሎች ደጋግመን እንጽፋለን ማለት ነው። ምን እናደርጋለን? ደጋግመን እንጽፋለን ማለት ነው። በሁ ትክክል በተቀመጠልን ክፍት ቦታ ላይ ሁ ሁ እያልን እንጽፋለን ማለት ነው። እንደዚህ እያልን ከሀ እስከ ሆ ድረስ ያሉ ፊደላትን ምን እናደርጋለን? እንጽፋለን፣ ደጋግመን እንጽፋለን ማለት ነው። እሺ ልጆች፣ ወደ ቀጣዩ ስንሄድ የሚለን መልመጃችን ምንድነው? ስዕሉን ከስሙ ጋር አዛምዱ ይላል። ምን ይላል? ስዕሉን ከስሙ ጋር አዛምዱ። በግራ በኩል የተቀመጠልን ስዕል አለ። በግራ በኩል የተቀመጡልን ስዕሎች አሉ። ስዕሎቹ በተራ ቁጥር ተቀምጠዋል ማለት ነው። በቀኝ በኩል ደግሞ የስዕሉ ስያሜ ተቀምጧል ማለት ነው። ሀብል፣ ሆድ፣ ሕፃን፣ ሄሊኮፕተር፣ ሄደ፣ ውሃ፣ ሁለት። እነዚህ ስዕል ስያሜ አጠገብ ክፍት ቦታዎች አሉ። በግራ በኩል የተቀመጡልን ስዕሎች በቁጥር ስለሆነ የተቀመጠው ወስደን በስያሜው ትክክል በቁጥር እናስቀምጣለን ማለት ነው። ለምሳሌ ሀብል የሚለው ስያሜ ስንት ቁጥር ላይ እንዳለ እናያለን ማለት ነው። ሀብል ስንት ቁጥር ላይ ነው ያለው የሚለውን አይተን ምን እናደርጋለን? ያንን ቁጥር ወስደን እናስቀምጣለን ማለት ነው። እሺ ልጆች፣ ሀብል የተቀመጠው 5 ቁጥር ላይ ነው። ስለዚህ ሀብል ክፍት ቦታ አለው። እዛ ክፍት ቦታ ላይ ስንት ቁጥር እንጽፋለን? 5 ቁጥርን እንጽፋለን ማለት ነው። እሺ ሁለተኛው ስያሜ ሆድ። ሁለተኛው ስያሜ ሆድ። ሆድ ክፍት ቦታ አለው። ሆድ የተቀመጠበት ስዕል ቁጥር 3 ቁጥር ነው። ስለዚህ 3 ቁጥርን ወስደን የት እናስቀምጣለን? ሆድ የሚለው ስያሜ አጠገብ እናስቀምጣለን ማለት ነው። ስዕሉን የሚገልጽ ቃላት አለን ማለት ነው። ስዕሎችን በደንብ ይዋቸው። በዚህ መሰረት ሌሎችንም እንዲሰሩ ያግዟቸው።